بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
በመቀጠል ኢንሻአላህ ማብራራላችሁ ወማዕና ሸሃደተ ሙሐመድ ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው የሚለውን ትርጉም ማብራሪያ ኢንሻአላህ በተወሰነ ልገልጽላችሁ እወዳለሁኝ። ወማዕና አሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መናገር መመስከር ትርጉም ምንድን ነው? ናም አልኢቅራር ቢአነሁ ረሱሉ ምን ዒንዲላህ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ማረጋገጥ፣ በልብ ማመን፣ በምላስ መናገር ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። አላህ ስብሓነሁ ወተዓላ ለሰው ልጅ ዘር በአጠቃላይ መልእክተኛ አድርጎ ልኳቸዋል። ነቢያችን ዓለይሂ ሰላም ለአረብ ብቻ አይደለም የተላኩት፣ ለአረብ ብቻ አይደለም፣ ለዓለማት ነው። ወማ አርሰልናከ ኢላ ካፈተን በሺራ ወነዚራ፣ አንተን እኮ አላክንህ ማለት ኢላ ካፋ በአጠቃላይ እንጂ የአላህ ህዝብ ለዓለማት ማለት ነው። በሺራን አብሳሪና ወነዚራ አስጠንቃቂ አላህ ህዝቦች፣ ወላኪን አክተር ናስ ላ ያዕለሙን፣ ነገር ግን አብዛኞቹ ይህን ሁኔታ አያውቁም አላህ ስብሓነሁ ወተዓላ። በመሆኑም አልኢቅራር ቢአነሁ ረሱል ምን ዒንዲላህ፣ ከአላህ የተላኩ መልእክተኛ ናቸው ብሎ በልብ ማረጋገጥ፣ ወእዕቲቃዱ ዛሊከ ፊል ቀልብ፣ በልባችን ነገር አምነን በምላሳችን መናገር። ወሙቅተዳ ሀዚህ ሸሃዳ፣ እቺ ደግሞ ሸሃዳ የምታስፈረው ነገር አለ። አንድ ሰው ሙሐመድ ረሱል ብሎ ሲመሰክር ሲናገር የሚያስፈረው ነገር አለ። የተለኸሱ ፊ አርባዕቲ ኡሙር፣ በአራት ነገር ይጠቃላል ማለት ነው። ሙሐመድ ረሱሉላህ የሚለው አረፍተ ነገር ትርጉሙ ወይም የሚያስፈረው ነገር በአራት ነገር ይጠቃለላል። አንደኛ ጣዓቱሁ ፊማ የአሙር ፊማ አመር፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚያዙትን ነገር መታዘዝ አቅማችን በቻለው መሰረት አቅማችን የቻለ ሁላ። ወተስዲቁ ፊማ አኽበር፣ እሳቸው የተናገሩት ነገር በሙሉ እውነት ነው ብሎ ማረጋገጥ፣ እውነት ነው ብሎ ማረጋገጥ። ሶስተኛ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ የአላህ መልእክተኛ የከለከሉትን ነገር ፍጹም መከልከል መራቅ ያስፈልጋል። የከለከሏቸው ወንጀሎችን በሙሉ ከሽርክ ጀምሮ ማለት ነው። ያኒ ወንጀሎችን በሙሉ ቢድዓ መተው፣ ማዕሲያ አመፅን መተው። ወአላ ዩዕበድ አላህ ኢላ ቢማ ሸረዕ። አራተኛው ደግሞ መስፈርት አላህን ስብሓነሁ ወተዓላ ላይገዛው ነው ሲገዛው እሳቸው በደነገጉት እንጂ እሳቸው ባሳዩት በሰሩት ስሩት ባሉት ለሳቦቻቸው ባረጋገጡት ማለት ነው። በዚህ መሰረት ከሆነ የመሰከረ ማለት ነው። የሚያዙትን የሚታዘዝ ከሆነ፣ የሚናገር እውነት የሚል ከሆነ፣ የከለከሉትን ፍጹም የሚከለከል ከሆነና አላህን ሲገዛ በሳቸው ሸሪዓ በሳቸው ሱና አላህ የሚገዛው ከሆነ በእውነትም የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት አረጋግጧል ማለት ነው። ሙሐመድ ረሱሉላህ የሚለውን በትክክል መስክሯል። ይህ ነው እንግዲህ ነጃ የሚያወጣው ሸሃዳ ማለት ነው። ስንቶቻችን በዚህ መሰረት ሙሐመድ ረሱሉላህ ነው ብለን ስንመሰክር ይህን ነገር የምናሟላ ማለት ነው? ስንቶቻችን ከአጉል ባህል የራቅ ነው? ስንቶቻችን ነው ነን ከቢድዓ የራቅ ነው? ለሰፍ ማለት ነው። ቢድዓ ምን አለበት ብሎ የሚናገር ሰው አለ ማለት ነው። ቢድዓ እኮ ምንም ችግር የለበትም። ቢድዓ ሐሰና አለ፣ መልካም ነው። ቢድዓ ጭማሪ አለ። ላኢላሃ ኢለላህ ከነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ በኋላ ሌላ ሸሪዓ አለ ማለት ነው እንዴ? ፈማዛ ባዕደ ልሐቅ ኢላ ደላል። ሐቅ ማለት ነቢያችን የመጡበት መንገድ ነው። እሳቸው የነበሩበት፣ የእሳቸው የሰሩት፣ ስሩት ያሉት፣ ለሳቦቻቸው ያረጋገጡት፣ አይቶ ዝም ያሉት ነው ሐቅ የሚባለው። ከዛ ውጭ ከወጣሳ ይህ ምንድነው? ባጥል ነው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራ የሰራ ሰው አሉ እኛ ስራ ካልነው ውጭ ማለት ነው። የእኛ ትእዛዝ ሳይኖርበት ስራ የሰራው ሰው እንደው ውድቅ ነው። ነቢያችን ዓለይሂ ሰላም ተመላሽ ነው። ያን ስራ አላህ ይቀበለው ማለት ነው። ይሄ ሰሒህ የሆነ የረሱል ዓለይሂ ሰላም ነገር في ሰሒህ ሙስሊም ሐዲስ አይሻ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በእኛ ሸሪዓ የሌለን ነገር ማለት ነው። ሸሪዓ ማለት በቁርአን በሐዲስ ተገነባ ነው። በቁርአን በሐዲስ የመጣ ነገር ለምን ይባላል? ይሄ ሸሪዓ መንገድ ነው። የነቢያችን ሸሪዓ ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ ተደንግገዋል፣ ተቀምጧል፣ ተብራርተዋል። በዛ መሰረት መሄድ፣ በዛ መሰረት መሞት መኖር ነው እንጂ ከዛ ውጭ ያለ ነገር መከራከር፣ ለምን የኔ ቢድዓ አልተደገፈም፣ ለምን የኛ ቢድዓ አልተሰራም፣ ለምን እኛ ባህል ተከበረም? በተለይ ያ ባህል ከረሱል ሸሪዓ ዓለይሂ ሰላቱ ወሰላም የሚጋጭ ከሆነ ለዛ ባህል ልንከራከር ይገባል። አላህ ልንፈራው ይገባል። ባህል ከቀብር ጨለማ፣ ከቀብር ፈተና፣ ከቀብር ቅጣት አያድንም። ባህል ከቂያማ አደጋ፣ ከቂያማ ፈተና አያድንም። ከቀብር ፈተና፣ ከቂያማ አደጋ የሚያድነው ምንድነው? የአላህን ሸሪዓ፣ የነቢዩን ሸሪዓ መከተል ነው ሰለም፣ የነቢዩን ሱና መከተል ነው ሰለላሁ ዐለይሂ ወሰለም። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون አላህ عز وجل። ይህ ቀጥተኛው መንገድ መንገዴ ነው በላቸው። አንተ የመጣህበት የተውሂድ መንገድ ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም የሸሪዓ መንገድ፣ የሱና መንገድ ቀጥ ያለ መንገድ ነውና እሱን ብቻ ተከተሉ በላቸው አላህ። ወላ ተተቢዑ ሱቡል፣ ከዛ ውጭ ያሉ ብዙ መንገዶችን አትከተሉ አላህ። ያ ብዙ መንገድ ምንድን ነው? ቃለ ሙጃሂድ አልቢድዕ ወሹብሃት፣ የተለያየ ፈጠራ ቢድዓ የሆነ መንገድ፣ ሹብሃት መረጃ የለው በሽታ በበሽታ ላይ የተመሰረተ ማለት ነው። መረጃ ያልተመሰረተ መንገድ ምን ይባላል? ሹብሃት ይባላል። ያን እንዳትከተሉ አላህ Subhanahu Wa Ta'ala። በዚህ መሰረት ፈኢዛ ሸሂድተ አነሁ ረሱሉላህ የአላህ መልእክተኛ ናቸው ብለህ ስትመሰክር ወጀበ ዐለይከ በአንተ ላይ ግዴታ ይሆንብሃል አን ቱጢዐሁ ፊማ የእምሩከ ቢህ የአላህ መልእክተኛ በሚያዙ ነገር ልታዛቸው፣ ወአን ተጅተኒበ ማ ነሃከ ዐን እሳቸው የሚከለክሉ ነገር ልትከለከል ይገባሃል። ወአን ቱሰዲቀሁ ፊማ ዩኽቢሩ ቢሂ ዐኒላህ ፊማ ዩኽቢሩ ቢሂ ዐኒላሂ ተዓላ ወአን ልጉዩብ ልማዲየተ ወልሙስተቅበላ ከአላህ ይዞ የሚናገሩትን ነገር ስላለፈው ነገር ወደፊት ስለሚሆኑ ነገር የነገሩን ነገር በትክክል እውነት ልንላቸው ይገባል። ምክንያቱም የአላህ መልእክተኛ ሲናገር ከራሳቸው አይናገሩ። ወማ የንጢቁ አኒል ሀዋ ብሏቸው አላህ ሱብሓነሁ ወተዓላ። ነቢያችን ሙሐመድ ሰላም ከራሱ ከስሜቱ ይዞ አይናገርም። ኢን ሁወ ኢላ ወሕዩን ኢን ሁወ ኢላ ወሕዩ ዩሃ ከአላህ ሱብሓነሁ ወተዓላ የመጣለትን ራእይ እንጂ አላህ ዐዘ ወጀል በወሕይ እንጂ እንደማይናገሩ አላህ ነግሮናል። ወአን ላ ተተቀረብ ሸይእን ምን አልዒባዳት ማንኛው አምልኮ ብለህ የዒባዳ ብለህ ልትሰራ አይገባም። ኢላ ኢዛ ካነ ሙዋፊቀን ለሸሪዓቲ ለረሱል ዓለይሂ ሰላቱ ወሰላም ሸሪዓ መግጠሙን ካራገጥክ በስተቀር። ፈተትሩከ አልቢድዓ ወልሙሕደሳት ማንኛውም መጤ የሆኑ አዲስ ነገሮችን ልተው ይገባል። ወተትሩከ አልአቅዋል ሙኻለፋ ሊሱነቲ መህማ በለገ ቃኢሉሃ ማንኛውም አባባል ማንኛውንም ንግግር ከነቢዩ ዓለይሂ ሰላም አባባል ንግግር ጋር የሚጋጭ ከሆነ ልትከተለው አይገባም፣ ልትተው ይገባል። ያ ተናጋሪ ያ ግለሰብ በእውቀት የተካነ በፍቅህ እውቀት በጣም ትልቅ እውቀት ፈቂህ ዓሊም እንኳን ተብሎ የሚባል ሰው እንኳን ቢሆን የእሱ ንግግር አይነ ረሱል ንግግር ከተጋጨ የማን ነገር ይቀደማል? የነቢዩ ንግግር ይቀደማል ሰለላሁ ዐለይሂ ወሰለም። ፈኩሉ ሚና ዩእኸዙ ሚን ቀውል ወይትረክ ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምክንያቱም ሁሉም ከንግግሩ የሚያዝ የሚጣል አለ የነቢዩ ንግግር ሲቀር ሰለላሁ ዐለይሂ ወሰለም። የቁል ኢማም ማሊክ ብን አነስ ረሒመሁላህ ኩሉና ራዱን ወመርዱድ ዐለይህ ኢላ ሳሒቡ ሀዘል ቀብር ያኒ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምን አሉ ኢማም ማሊክ ረሒመሁላህ በረሱል መስጂድ ሰለላሁ ዐለይሂ ወሰለም ያን ተቀምጦ እያስተማሩ ባሉበት ሰዓት ማለት ነው የሁሉም ንግግር የሚያዝም የሚጣልም አለበት አሉ። ንግግሩ ተመላሽ የሚሆን ንግግር አለ፣ ትክክል ከሆነ ደግሞ የሚወሰድለት አለ። የዚህ መቃብር ባለቤት ሲቀር አለ። ማን ነው እሱ? የአላህ መልእክተኛ ረሱል ዐለይሂ ሰላም ንግግር ወደ እሳቸው መቃብር ኢሻራ እያደረጉ እያመላከቱ የእሳቸው ነገር ሲቀራሉ የእሳቸው ነገር እሳ ሁሉም ሐቅ ነው። ስለዚህ የሚጣል ነገር የለውም ማለት ነው። ሌላው ወቃለ ኢማም ሙሐመድ ብን ኢድሪስ አሻፊዒ ረሒመሁላህ ኢማሙ ሻፊዒ ረሒመሁላህ ምን ይላሉ? አጅመዐ الዑለማእ على أن من استبانت له سنة الرسول صلى الله عليه وسلم لم يكن له أن يدعها لقول أحد። ዑለማዎች በአጠቃላይ ተስማምተዋል የነቢያችን ዓለይሂ ሰላቱ ወሰላም ንግግር ግልጽ ለሆነችለት ሰው የነቢያችን ንግግር መሆኑ ለተረጋገጠለት ሰው አይፈቀድለትም የእሳቸውን ንግግር ትቶ በሌላ ሰው አስተያየት በሌላ ሰው ንግግር ሊመራ እና እገሌ እኮ እንዲህ ብለዋል እና እገሌ እኮ እንዲህ ተናግሯል ብሎ የነቢዩን ሱና የነቢዩን የሐዲስ ሊተው አይፈቀድለትም። ዛሬ ይሄ ነው ማለት ነው። እንግዲህ ይሄን ነገር ተው ሲባል ይሄን ቢድዓ ተው፣ ይሄን ሽርክ ተው ሲባል ከእና እከሌ ትበልጣላችሁ እንዴ? እና እከሌ እኮ ይሄን ነገር ያደረገው እና እከሌ እኮ ይሄን ነገር ይሰራሉ። ሱብሃነላህ አልዓዚም። ያ እና እከሌ እኮ ለመቃብር መልስ አይሆንልህም። ስለ እነ እገሌ መቃብር ላይ አንጠየቅም። የቂያም ቀን የምንጠይቀው ስለማን ነው? ማዛ አጀብቱም ሙርሰሊን፣ ስለ ነቢያቶች እንጠይቃለን። ወደ አላህ ወደኛ ስለላካቸው መላእክተኞች እንጠይቃለን። ስለዚህ መቃብር ላይ ስለምንጠይቀው ነገር ነው መጨነቅ ያለብን ወንድሞቼ። ስለ ቂያማ ቀን ስለምንጠይቀው ነገር ነው መጨነቅ ያለብን እንጂ ስለማንጠይቀው ነገር መጨነቅ አይኖርብንም። በመሆኑም ዓሊሞችን በደረጃቸው እናስቀምጣቸዋለን። እነዛ በሐቅ ላይ ቀጥ ያሉ ዓሊሞች ከሆኑ እናከብራቸዋለን፣ እንወዳቸዋለን፣ እንከተላቸዋለን። የነቢዩን ዓለይሂ ሰላቱ ወሰላም ሸሪዓ እስካስተማሩ ድረስ ማለት ነው። ከነቢያችን ዓለይሂ ሰላቱ ወሰላም ሱና ዝንፍ ካሉ እሳ መሳታቸውን አንቀበልም። ሐቅ ያሉ ሰዎች ከሆኑ እናከብራቸዋለን፣ ስህተታቸውን ግን አንቀበልም ማለት ነው። ويقول الإمام أحمد رحمه الله، ويقول الإمام أحمد بن حنبل رحمه الله: عجبت لقوم عرفت الإسناد وصحته يذهبون إلى رأي سفيان. እኔ ይላሉ ለአንዳንድ ሰዎች እገረማለሁኝ አሉ፣ ለሰዎች እደነቃለሁኝ። በሰነድ የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ መሆኑን ከተረጋገጠ በኋላ፣ ሰሒህ መሆኑን ካወቁ በኋላ ወደ ሱፊያን አስተያየት ለሚሄዱ ሰዎች በጣም እገረማለሁኝ። والله تعالى يقول، والله تعالى يقول፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ فليحذر الذين يخالفون عن أمره أن تصيبهم فتنة። እነዛ ይጠንቀቁ፣ አላህ ዐዘ ወጀለ ከመልእክተኛው ትእዛዝ የሚቃረኑ ሰዎች አሉ። أن تصيبهم فتنة፣ ፈተና እንዳያገኛቸው፣ أو يصيبهم عذاب أليم፣ እጅግ የሆነ ቅጣት እንዳያገኛቸው እንዳይነካቸው ይጠንቀቁ ሲል አላህ ይናገራል። أتدري ما الفتنة፣ ፊትና ምን እንደሆነ ታውቃለህ? الفتنة الشرك አሉ። الفتنة الشرك፣ ፊትና ማለት ሽርክ ነው አሉ። ሰውየው የነቢዩን ትእዛዝ ሲጥስ ሰለላሁ ዐለይሂ ወሰለም አላህ ሽርክ ይፈትነዋል ማለት ነው። ነስአል ላህ ሱብሓነሁ ወተዓላ። ወይንም በኩፍር ወይንም በቢድዓ ወይንም በወንጀል ይፈተናል። ስለዚህ ቀልባችን እያወቀን አላህ እንድናምፀው አይገባም ማለት ነው። لعله إذا رد بعد قوله፣ የረሱልን ዓለይሂ ሰላም ንግግር በከፊል የሚመልስ ከሆነ أن يقع في قلبه شيء من الزيغ فيهلك፣ በልቡ ላይ ጥመት፣ ዘይግ፣ ከሐቅ ማዘንበል፣ ከሐቅ መውጣት የሚለው ነገር ልቡ ላይ ያርፍበት ይወድቅበታል። በዚህ ምክንያት ጥፋት ይዳረጋሉ። ነስአል ላህ ሱብሓነሁ ወተዓላ። ስለዚህ በነቢዩ ሱና ሰለላሁ ዐለይሂ ወሰለም እንጠበቅ። السنة نجاة፣ ሱና ማለት አሉ የነጃ መውጫ መንገድ ነው አሉ። ምን አሉ ዙህሪ رحمه الله تعالى? قال الزهري: كان ممن مضى من علمائنا يقولون الاعتصام بالسنة نجاة። በነቢያችን ሸሪዓ ሰለላሁ ዐለይሂ ወሰለም በሄዱበት መንገድ መሄድ፣ እሳቸው የሰሩትን አቅማችን በቻለው መሰረት መስራት፣ ስሩ ያሉትንም አቅማችን በቻለው መስራትና ከዛ ውጭ ያለውን ያኒ መጤ የሆነ ፈሊጥ የሆነ ጭማሪ ነገር መተው፣ ይሄ ያሉ ከጥፋት የመዳኛ መንገድ ነው አሉ። ስለዚህ ከጥፋት መዳን አንፈልግም እንዴ? ለምን ሱና እንብቃቃ? قال ابن مسعود رضي الله: الاقتصاد بالسنة خير من الاجتهاد في البدعة። በሱና ላይ ቀጥ ማለት፣ በቃ በሱና ላይ ሳይጨምሩ ማለት ነው። ሳይጨምሩ በሱና ላይ መብቃቃት ማለት ነው። በቢድዓ ላይ ከመታገል፣ በጣም ታጋይ ከመሆን ይሻላል። ምክንያቱም በቢድዓ ላይ መታገል ምንድነው? ከአላህ ያርቀዋል፣ ከአላህ ያርቀዋል። ድካም ነው፣ ልፋት ነው። ነገ የቂያማ ቀን ነቢዩን ዓለይሂ ሰላቱ ወሰላም ሐውድ ያሳጠዋል። ነስአል ላህ ሰላመተ ወልዓፊያ። ነቢያችን ዓለይሂ ሰላቱ ወሰላም ጁምዓ ጁምዓ ኹጥባቸው ላይ ሁል ጊዜ ይናገሩ ነበር። ምን ነበረ? فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة وكل ضلالة في النار። ከንግግሮቹ ላይ የተሻለ ንግግር የአላህ መጽሐፍ ነው፣ ቁርአን ነው። ከመንገዶቹ ላይ ጥሩ መንገድ ማለት የኔ የነቢያችሁ ሙሐመድ ዓለይሂ ሰላቱ ወሰላም ሀዲ ነው፣ መንገድ ነው። ነቢያችን ዓለይሂ ሰላቱ ወሰላም እሳቸው የነበሩበት፣ ለኡመታቸው ያዘዙት ማለት፣ ለሰሃቦቻቸው ያሳዩት ማለት ነው። አይቶ ዝም ያሉት ይሄ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ከመንገዶቹ ላይ የተሻለ መንገድ። ስለዚህ ሁሉ ኸይር ያለው ምንድን ነው? በነቢያችን ዓለይሂ ሰላቱ ሱና ነው ማለት ነው። ሱናቸውን በመከተል ነው። ወሸር الأمور፣ ከነገሮች ሁላ መጥፎ ሸርሳ ሙሕደሳቱሃ፣ አዲስ ነገር ነው አሉ። አዲስ ማለት ምንድን ነው? ማስረጃ የለው ነገር፣ ወይ ነቢያችን ያልሰሩት፣ ስሩት ያላሉት፣ ሲሰራ ዝም ያሉት ማለት ነው። ወኩለ ቢድዓትን ደላላ፣ ማንኛውም መጤ የተባለ ሁሉም ጥመት ነው ነቢ ሰለላሁ ዐለይሂ ወሰለም። ወኩለ ደላለቲን ፊ ናር፣ ጥመት ደግሞ የተባለ ሁላ የእሳት ነው። መጨረሻው ለእሳት ያበቃል ማለት ነው። ነስአል ላህ ሰላመተ ወልዓፊያ። ስለዚህ ይሄን ሐዲስ ከሰማን በኋላ ማለት ነው ለቢድዓ ልንወገን፣ ለቢድዓ ልንከራከር፣ ይሄ ቢድዓ ለምን አይሰራም ብለን ልንል አይገባንም። ዛሬ በጣም ቢድዓ በዝቶ ማለት ነው፣ እጅግ ተንሰራፍቷል ማለት ነው። ስለዚህ አላህ ልንፈራው ይገባ። ወደ ሱና እንመለስ፣ ቢድዓ እናቁም። ቢድዓን ትተን ስናበቃ በነቢያችን ሸሪዓ ሱና እንብቃቃ። ሁሉ ኸይር ያለው እሳቸው ሱና ነው። ወላሂ በሱና ላይ ተኩር የሚሰራው ስራ ምንድን ነው? በረካ አለው፣ በላጭም ነው። العمل القليل بالسنة خير من العمل الكثير في البدعة። በሱና ላይ ሆኖ ትንሽ ስራ እንኳን ቢሆን ይበልጣል ቢድዓ ላይ ሆኖ ብዙ ስራ ከሚሰራ ማለት ነው። ስለዚህ ይሄን አውቀን ስናበቃ ይሄ የነቢዩን ዓለይሂ ሰላቱ ወሰላም ሸሪዓ መከተል፣ ይሄ ሙሐመድ ረሱሉላህ የሚለውን ነገር በእውነት ማረጋገጥ፣ መመስከር፣ ይሄ ነው እንግዲህ እውነታው ማለት ነው። ያለዛ ግን የተለያዩ የሆኑ ቢድዓዎችን እየሰራን ከሆነ፣ ቢድዓ ሰርቶ ወደ አላህ የምንቀረብ ከሆነሳ፣ ነቢዩን ዓለይሂ ሰላቱ ትእዛዝ ማናከብር ከሆነ፣ ሱናቸውን ማንከተል ከሆነ ሰለም፣ በዛው ልክ የነቢያችን ዓለይሂ ሰላቱ ሰላም ማለት ነው ሸሃዳ ሙሐመድ ረሱሉላህ የሚለው ያኒ ትርጉም ማለት ነው ያኒ ጎደሎ ሆኖ ይገኛል ማለት ነው። አላረጋገጠም። የነቢዩን ዓለይሂ ሰላቱ ሰላም መልእክተኝነት በትክክል አላረጋገጠም ማለት ነው። የተረጋገጠ አይነለትም። ስለዚህ ሁላችንም አላህ እንፍራው፣ ወደ አላህ እንመለስ። በአላህ ስብሓንሁ ወተዓላ ተውሂድ ላይ፣ በአላህ አንድነት ላይ ቀጥ እንበል። እንደዚሁም በነቢያችን ዓለይሂ ሰላቱ ሰላም ሱና ቀጥ እንበል። እነዚህ ሁለት መሰረቶች ናቸው። አላህ ስብሓነሁ ወተዓላ የሰውን ልጅ ማለት ነው ለዚህ ዓላማ ሲል የፈጠረው ማለት ነው። ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። አላህ ስብሓነሁ ወተዓላ ህይወትን ሞትን ፈጠረ። አላህ ዐዘ ወጀል ለምን ፈጠረ? ሊየብሉወኩም ሊሞክራችሁ ሊፈትናችሁ፣ አዩኩም አሕሰኑ ዐመላ ማን ነው ከእናንተ ስራውን በጥሩ የሚሰራ? አላህ ስብሓነሁ ወተዓላ አሕሰን ማለት በጣም ማለት በጣም ያኒ በጥራት የሚሰራ አላህ ዐዘ ወጀል። ማ ቃለ ሊየብሉወኩም አዩኩም አክሰሩ ዐመላ፣ ከእናንተ ብዙ ስራ የሰራ ሊፈትናችሁ አላህ ፈጠረም። አላህ ዐዘ ወጀል ያኒ አላህ ስብሓነሁ ወተዓላ የሚፈልግ ጥራት ነው። ጥራት ማ ኢኽላስ ያለው። ምን አሉ ከሰለፎች መካከል ፉደይል ኢብን ዒያድ የሚባሉት ዓሊም፣ አዩኩም አሕሰኑ ዐመላ ማለት አይ አኽለስሁ ወአስወቡሁ አሉ። قيل يا أبا علي ما أخلصه وأصوبه؟ قال إذا كان العمل خالصا ولم يكن صوابا لم يقبل، وإذا كان صوابا لم يكن خالصا لم يقبل، حتى يكون خالصا وصوابا. الخالص أن يكون عمله لله، والصواب أن يكون عمله على سنة. አላህ ስብሓነሁ ወተዓላ አላህ ህይወትን ሞትን ፈጠረ። አላህ ስብሓነሁ ወተዓላ ለምን? ሊፈትናችሁ አለ። ማን ነው ከእናንተ መካከል ስራውን በጥራት የሚሰራው? አዩኩም አሕሰኑ ዐመላ፣ ስራውን በትክክል ማለት ነው የሚሰራው ማን ነው? ምን አሉ እኚህ ዓሊም? አይ አኽለሱሁ፣ ስራውን በጣም ለአላህ ጥርት አድርጎ ማለት ነው፣ በኢኽላስ በተውሂድ ማለት ነው። ወአስወብሁ፣ ስራውን ትክክል አድርጎ የሚሰራው በሱና ማለት ነው ተባሉ ለዚህ ዓሊም። ያ አባ ዓሊ፣ አንተ የዓሊ አባት ወይ፣ ማ አኽለሱሁ ወአስወብሁ፣ ምንድነው ኢኽላስ ምንድነው ሰዋብ አሉት። ቃለ ኢዛ ካነ ልዐመሉ ኻሊሰን፣ ሰውየው ስራውን በኢኽላስ ለአላህ ጥርት አድርጎ እንኳን ቢሰራው ሽርክ ሳያሻርክ ማለት ነው። ወለም የኩን ሰዋበን፣ ያ ስራ ግን ትክክል ካልሆነ፣ የነቢዩን ሱና ሱና መሆኑ ሳይረጋገጥ የተሰራ ከሆነ ለም ዩቅበል፣ ተቀባይነት የለውም አሉ። ወኢዛ ካነ ሰዋበን፣ ስራው ትክክል የነቢዩን ሱና ሰለላሁ ዐለይሂ ወሰለም መሆኑ ተረጋግጧል። የነቢያችን ሱና ሰለላሁ ዐለይሂ ወሰለም መሆኑ ማስረጃ አለው። ነገር ግን ወለም የኩን ኻሊሰን፣ ለአላህ ጥርት አልተደረገም፣ ሽርክ ተጨምሮበታል፣ ይሁንልኝ ይስሙልኝ ተጨምሮበታል። ያ ስራ ተቀባይነት የለውም። ምክንያቱም ቀደም እንደሰማችሁት በአላህ ያጋራን ስራ አላህ አይቀበልም። ለኢን አሽረክተ ለየሕበጠነ ዐመሉክ፣ የሰራው ስራ ምንድነው? አላህ ስብሓነሁ ወተዓላ ይታበስብሃል። በአላህ ካጋራ የሰራው ስራ ይታበስብሃል፣ ይበላሽብሃል ተብሏል። በዚህ መሰረት ለም ዩቅበል ሐታ የኩነ ኻሊሰን ወሰዋባ፣ ስራው ለአላህ ፍጹም ለአላህ ተደርጎ እስኪሰራና ያ ስራ ደግሞ ፍጹም የነቢዩን ዓለይሂ ሰላቱ ወሰላም ሱና እስኪከተል ድረስ። አልኻሊሱ አለ፣ ያኒ ኢኽላስ ብሎ ማለት አለ አን የኩነ ዐመሉሁ ሊላህ፣ የሚሰራውን ስራ ለአላህ ብቻ ሊሰራ ነው አለ። ወሰዋብ አን የኩነ ዐመሉ ዐላ ሱና፣ ሰዋብ ደግሞ ትክክል የሚባለው ስራው መቼ ነው አሉ? አን የኩነ ዐመሉ ዐላ ሱና፣ በሱና ላይ ሆኖ ሊሰራው ነው። ሱና እንደሚታወቀው ሶስት ይከፈላል። ነቢያችን ዓለይሂ ሰላቱ ወሰላም ስሩት ያሉት፣ እሳቸው የሰሩት፣ በዛ ረሱል ዓለይሂ ሰላቱ ወሰላም አንድ ነገር ሲሰሩ ማለት ነው አስሉ ማን ነው? ለእኛ ነው፣ ለኡመታቸው ነው። እሳቸው መከተል ግዴታ ነው። ያ ነገር በእሳቸው ብቻ ኻስ መሆኑን የሚጠቁም መረጃ እስካልመጣ ድረስ በነቢያችን ዓለይሂ ሰላቱ ወሰላም አስሉ ምንድነው? መከተል ነው። لقوله تعالى لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። በእርግጥ በመልእክተኛችሁ ላይ አላህ ስብሓነሁ ወተዓላ መልእክተኛው ላይ ጥሩ የሆነ መከተል አርአያ አላችሁ። አላህ ዐዘ ወጀል ጥሩ የሆነ መከተል አላችሁ። ለማን? አላህን ለሚከጀል ሰው። ሊመን ካነ የርጁ ላህ፣ የመጨረሻውን ቀን ለሚከጀል ሰው፣ አላህ ስብሓነሁ ወተዓላ አላህና የመጨረሻውን ቀን ለሚከጀል ሰው፣ እንደዚሁም አላህን በብዛት ለሚያስታውስ ሰው መልካም የሆነ መከተል አላችሁ ሲል አላህ ይናገራል። በመሆኑም በነቢያችን መከተል ሰለላሁ ዐለይሂ ወሰለም ሱና ነው። ሱና ማለት በነገራችን ላይ በቋንቋ ደረጃ መንገድ ይባላል።
ጥሩም ይሁን መጥፎ ይሁን መንገድ፣ ሱና የሚለው ቃል መንገድ የሚለውን ይይዛል ማለት ነው። ይህ በቋንቋ ነው። ወደኛ ደግሞ እስልምና ስንመጣ በእስልምናችን ሱና ማለት የነቢዩ መንገድ ማለት ነው። ሰለላሁ ዐለይሂ ወሰለም የነቢዩ መንገድ ሱና ተብሎ ይገለጻል። በዛ በሱናቸው ውስጥ ምን አለ? ፈርድ የሚባል አለ፣ ዋጅብ የሚባል አለ፣ መንዱብ፣ ሙስተሐብ። ግልጽ አይደለም? ይሄ ሁሉ ያካትታል ማለት ነው። እንግዲህ ሱና ሆኖ ምን አለ ማለት ነው? ፈርድ አለ ማለት ነው። ለምሳሌ ሰላት መስገድ፣ ዘካ ማውጣት፣ ሐጅ ማድረግ፣ ወላጆችን መታዘዝ፣ ጎረቤት ማክበር፣ አደራ መጠበቅ፣ እውነት መናገር፣ አላህ ያዘዘው መታዘዝ፣ የከለከለው መከልከል፣ ይሄ የነቢያችን ሸሪዓ ሱና ነው ሰለላሁ ዐለይሂ ወሰለም። ግልጽ አይደለም እንዴ? ናም። ይሄ ደግሞ ሙስተሐብ አለ ማለት የተወደደ ማለት ነው። የተወደደ ዋጅብ ያልሆነ ማለት ነው። ዋጅብ ማለት በነገራችን ላይ ዋጅብና ፈርድ ተቃራኒ ናቸው። ያኒ ብትሰራው ምንዳ የምታገኝበት፣ ብትተው ደግሞ የምትቀጣበት ማለት አላህ ዘንድ የምትቀጣበት ነገር ምን ይባላል? ዋጅብ ማለት ነው። ካልሰራው ከተውከው ማለት ነው። ሙስተሐብሳ ከሰራው ምንዳ አጅር የምታገኝበት፣ ከተውከው ግን ማትቀጣበት ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ከማ ፊ ሐዲስ አልቁድሲ من حديث أبي هريرة كما في صحيح البخاري وما تقرب إلي عبدي بشيء أحب إلي مما افترضته عليه مما افترضته عليه። የሰው ልጅ አለ ወደ አላህ ወደ እኔ የሚቃረብበት ነገር የለም አለ። አላህ ዘንድ በጣም የተወደደ እኔ ግዴታ ካረኩበት የበለጠ አላህ Subhanahu Wa Ta'ala። እንግዲህ የመጀመሪያው ወደ አላህ የሚያዋድደን ወደ አላህ የሚያቀርበን ማለት ነው። የመጀመሪያው ስራ ምንድን ነው? ፈርድ ስራ ነው። ዋጅብ የሆነ አላህ ግዴታ ያደረገው ብንሰራው አጅር የምናገኝበት፣ ብንተው ደግሞ የምንቀጣበት ማለት ነው። በዚህ ላይ ሁሉም ዒናያ ማድረግ አለበት፣ ትኩረት ማድረግ አለበት። ትኩረት ስንተን ስናበቃ ይሄን ግዴታ ልንወጣው ይገባል። በአሁኑ ሰዓት በጣም ሰው ለልአሰፍ ማለት ነው ብዙ የሆኑ ዋጅባቶችን ቸላ ሲል ትመለከተዋለህ። ሴቶች ያኔ ሂጃባቸውን አይጠብቁም። ሴቶች ሂጃባቸውን ሊጠብቁ ይገባል። ሙሉ የሆነ አለባበሳቸውን ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? አልመርአቱ ዐውራ፣ ሴት ልጅ ዐውረት ናት አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈኢዛ ኸረጀት ሚን በይቲሃ እስተሽረፈሃ ሸይጣን፣ ከቤቷ ስትወጣ አሉ ነቢ ሰለላሁ ዐለይሂ ወሰለም ሴት ሸይጣን ያኔ በሰዎች እይታ እንድትገባ ያደርጋታል ማለት ነው። ነገር ግን ዐውረቷን ሸፍና ከሆነሳ ሙሉ ሰውነቷን የሚሸፍን ልብስ ለብሳ ከሆነ ሸይጣን ማለት ነው በሷ ላይ ምንም ነገር ሊሰራ አይችልም ማለት ነው። ምክንያቱም ወንዶች ውስጥ ማለት ነው ቢከታትም የሚያነገ ምንድን ነው? ልብስ ነው። አይኑ ተዋርዶ አፍሮ ይመልሳል እንጂ ምንም ከሷ የሚያገኝ ነገር የለም ማለት ነው። በሷ የሚረካው ነገር የለም። በመሆኑም ሴቶች ይህን አውቀው ሲያበቁ ከቤት ሲወጡ ከአጅነቢ ወንድ ጋር ሲቀላቀሉ ሙሉ አካላቸውን ሊሸፍኑ ይገባል። ጅልባባቸውን ሊለቁ ይገባል። ልክ አላህ ባለው መሰረት ማለት ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። አንተ ነቢይ ሆይ ለልጆች قل لأزواجك ለሚስቶች وبناتك ለሴት ልጆች ونساء المؤمنين ምእመናን ለሆኑ ሚስቶች ለምእመናን ሚስቶች ንገራቸው يدنين عليهن በራሳቸው ላይ ያኔ ከበላያቸው እንዲለቁ አለ ከጅልባብ ልብሳቸው አላህ Subhanahu Wa Ta'ala ذلك أدنى أن يعرفن አለ። በጅልባብ ያኒ መሸፈናቸውና ጅልባብ መልቀቃቸው የቀረበ ነው እንዲታወቁ አላህ Subhanahu Wa Ta'ala እነሱ ሰዎች መሆናቸው ማለት ነው። ፈላ ዩእዘይን በባለጌዎች እንዳይደፈሩ ማለት ነው። እነዛ ባለጌ የሆኑ ሰዎች ማለት ነው ምን ያደርጋሉ? ሴቶችን ይደፍሯቸዋል ማለት ነው። ተገላልጣ ቁንጀቷ ማን ነው ቁንጅናዋን ለባዳ ወንድ የምታሳይበት ሰዓት አዛ ያደርጋታል ማለት ነው። እሷም ወንዶችን አዛ ታደርጋለች፣ ትፈትናቸዋለች። ስለዚህ ይህን አውቃ ስታበቃ ማንኛውም ሴት ልጅ ወደደችም ጠላችም ተገላልጣ ተጋጌጣ ስትወጣ ወንዶችን ትፈትናለች ማለት ነው። እሷም በራሷ ትፈትናለች። ነገር ግን ሒጃቧን ጠብቃ በትክክል ማለት ነው ተሻፍና ከወጣች ግን ፈላ ዩእዘይን አዛ አይደረጉም። ላለመደረግ በጣም የቀረበ ነው። ወካነ አላሁ አላህ ስብሓነሁ ወተዓላ ሆነ ገፉራን በጣም መሃሪና ምህረት ሰፊ ወረሒማ ወካነ አላሁ ገፉር ረሒማ አዛኝና መሃሪን ጌታ ነው ላለፉ ማለት ነው። ካሁን በፊት ተጋልጠን ከነበረ ባለማወቅ ማለት ነው ወደ አላህ ከተመለስ አላህ ሊምረን ቃል ገብተዋል። ስለዚህ አልቢዳር ቢተውባ ወደ አላህ በመመለስ ሙሉ የሆነ ሒጃብ ለማድረግ ሁላችንም መመለስ መቻል አለብን። ሴት እህቶቻችን፣ ወንዶች ደግሞ ልብሳችንን ማሳጠር አለብን። ወንድ ሲባል ሽማግሌም ይሁን ወጣት ማለት ነው አቅመ አዳም የደረሰ ሁላ ልብሱም ማለት ነው እስከ ቁርጭምጭም ድረስ ነው ማስረዘም የሚበቃለት። ከዛ በተረፈ ግን መጎተት ማስረዘም ይሄ ነቢያችን አለይሂ እሳት ያስገባል ብለዋል፣ እሳት አለበት ብለዋል። ከዚህ አንጻር ዛቻ መጥቶበታል። ኩራት ከጨመረበት ቅጣቱ በጣም የበረታ ነው፣ እጥፍ ነው የሚሆነው። መን ጀረ ثوበሁ ኹየላ፣ ልብሱን ለኩራት ብሎ ያስረዘመ ሰው ለም የንዙር ላሁ ኢለይሂ የውም አልቂያማ፣ አላህ የቂያማ ቀን አያየውም ተብሏል። ወላ ዩዘኪህ አያጠራውም። ወለሁ ዐዛቡን አሊም፣ ለሱ ከቅጣት እጅግ አሳማሚ የሆነ ቅጣት ይኖረዋል፣ ተዘጋጅቶልሃል ተብለዋል። አላህ ይጠብቀን። ስለዚህ በዚህ መሰረት ወንዶች ይህን እውቀት ስናበቃ ማለት ነው ልብሳችንን ማሳጠር አለብን። ልብሳችንን ለአላህ ብለን ማለት ነው ነቢዩን ዓለይሂ ሰላም መከተል ብለን ሰለም መቁረጥ ማሳጠር አለብን። ኩራት ሊሰማን አይገባም። ያኔ ቀደም እንደተገለጸው ኩራት ማለት ሐቅን አልቀበልም ማለት ነው። የነቢያችን ዓለይሂ ሰላቱ ሰላም ሱና መሆኑን እያወቅን ለምሳሌ በነቢያችን ዘመን ሰለላሁ ዐለይሂ ወሰለም አንዱ በቀኝ ብላ ሲባል በግራ እየበላ እያለ ከለከሉ። በግራ አትብላ በቀኝ ብላ ሲሉት ምን አለ? እኔ አልችልም አለ። ሱብሃነላህ አልዓዚም። ተመልከቱ፣ በግራ አትብላ በቀኝ ብላ ሲባል ምን አለ? እኔ በቀኝ ብላት አልችልም አለ። ነቢያችን ዓለይሂ ሰላቱ ሰላም አሉት ለስተጣዕት አሉት፣ በቃ አትቻል አሉት። ምን አለ ይሄን ሐዲስ ያወራው ሰሐቢ? ወላሂ አለ እጁ በዛው በዛን ሰዓት ከዛን ሰዓት ጀምሮ ሸል ሆኖ ቀረ። ሸል ማለት ሽባ ሆኖ ቀረ። ነስአል ላህ ሰላመተ ወልዓፊያ። ስለዚህ የነቢያችን ሱና መሆኑ ካወቅን ከሰማን በኋላ ከሰማንበት ጊዜ ጀምሮ ያን ሱና ላለመቀበል ፈቃደኛ የምንሆን ከሆነ ፊትና እንፍራ። ያ ፈተና ከባድ ነው። በዱንያም በአኸራም ሊመጣ የሚችለው ፈተና በጣም ከባድ ነው። እነዛ ይጠንቀቁ። አላህ Subhanahu Wa Ta'ala فليحذر الذين يخالفون عن أمره أن تصيبهم فتنة። እነዛ የመላእክተኛውን ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ ፈተና እንዳያገኛቸው አላህ Subhanahu Wa Ta'ala። አይ እኮ ያለሁበት አካባቢ በጣም አስቸጋሪ ነው፣ ሰው ይሄን ነገር አይሰራውም፣ ስለዚህ ከሰዎች መለየት ይከብደኛል። ላ ተኩን ኢማዓን እንደ ሰዎች ሆናለሁ አትበል። እንደ አካባቢ እንደ ቦታው የሚባል ነገር የለም ማለት ነው። ሰዎች ከከፈሩ ልንከፍር አይገባንም። ሰዎች ከነቢያችን ሱና ውጭ ከሆኑ እኛ ልንሆን አይገባንም። ሰዎች ሽርክ ቢሄዱ፣ ጠንቋይ ቤት ቢሄዱ፣ ወይም ደግሞ ድግምት ቤት ቢሄዱ እኛ ከነሱ መሄድ የለብንም። አበደን አበደን። ሙእሚን ለሆነ ሰው በአላህና በመልእክተኛው ላመነ እንደዚያውም በሞቶ መነሳት ላመነ ሰው ማለት ነው አበደን ከሰዎች ጋር ሊመሳሰል አይገባም። እነዛ ሰዎች በአላህ የሚያጋሩ ከሆኑ ማለት ነው። ነዓም፣ በዚህ መሰረት ሙስሊሙን ኡማ እናስጠነቅቃለን ማለት ነው። ከምነው የምናስጠነቅቀው? ጠንቋይ ቤት ከመሄድ ማለት ነው። ድግምት ቤት ከመሄድ። ይሄ በጣም በአሁኑ ሰዓት ማለት ነው ሙስሊሞች ዘንድ የተለመደ ነገር ነው። በተለይ አላዋቂ የሆኑ ሙስሊሞች ማለት ነው። ድግምት ቤት መሄድ ምንም በቃ ዓዲ ነገር ተራ ነገር ይመስላቸዋል። ምንም ወንጀል አይመስላቸውም። ሱብሃነላህ አልዓዚም። በተለይ የሆነ ዕቃ ጠፋ ከተባለ፣ የሆነ ነገር ተሰረቀ ከተባለ ያን ያኒ የሰረቀውን አካል ለማወቅ እንደ መንገድ እንደ አማራጭ ጠንቋይ ቤት መሄድ፣ ድግምት ቤት መሄድ፣ ከዛ በኋላ በሱ ላይ ማሰቀል። ላኢላሃ ኢለላህ። ድግምት ቤት መሄድ ምንድን ነው ሕክሙ ፍርዱ በሸሪያችን? በጣም ከባድ ወንጀል ነው። በአላህ ከማጋራት ቀጥሎ من كبائر الذنوب من الموبقات المهلكات በጣም አጥፊ ከሆኑ ወንጀሎች አንዱ ምንድን ነው? ሲሕር ነው ተብለዋል። ድግምት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሶስት ሰዎች ጀነት አይገቡም አሉ። ከሶስቱ አንዱ ማን ነው? አልሙሰዲቁ ቢስሕር፣ ድግምት እውነት ነው ብሎ ማመን። ስለዚህ ተወደደም ተጠላም የሆነ ነገር ጠፍቶትም ይሁን ሌላም ነገር ይሁን ለማሰቀል የሚሄድ ከሆነ ከጀነት የሚያሳጣው ጀነትን ሐራም የሚያደርግበትን ስራ ሰርተዋል ማለት ነው። የሚያጠፋው ወንጀል ሰርተዋል። ብሎም ከቶም ደግሞ ከእስልምና የሚያወጣውን ነገር ሰርተዋል። ዑለማዎች من نواقض العشرة من نواقض الإسلام العشرة እስልምናን ከሚያፈርሱ ማለት ነው ከሚያበላሽ ነገሮች ከአስሩ አንዱ አፍራሽ ምንድን ብለዋል? አስሕር፣ ድግምትን እውነት ብሎ መቀበል፣ በድግምት መስራት ማሰራት እዚህ ውስጥ ይገባል ተብለዋል። ስለዚህ አላህን ፍሩ፣ ለነፍሳችሁ እዘኑ። ድግምት ቤት የምትሄዱ ሰዎች፣ በድግምት የምታሰቀሉ ሰዎች ማለት ነው። ሌባ ሰው አላህ ረግሞታል፣ የተረገመ ሰው ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ያኒ እንቁላል ሰርቆ እጁ ለመቆረጥ ምክንያት የሆነ ሰው አላህ ይርገመው ብሎ ዱዓ አድርጎበታል። ስለዚህ አላህን ሊፈራ ይገባዋል። ከመስረቅ መጠንቀቅ ያስፈልጋል። ስርቆት ሚን ከቢር ዙኑብ ነው፣ ከትልቅ ወንጀሎች ነው። በመሆኑም ሌባን በተለያዩ አጋጣሚዎች በተለያዩ አማራጭ ለማጋለጥ መፈለግ ነው እንጂ ከዛ በተረፈ ግን አላህ በከለከለው በወንጀል መንገድ፣ በሽርክ መንገድ፣ በኩፍር መንገድ ወንጀልን ለመከላከል መሞከር ይሄ እምነትን ማጣት ነው፣ እምነትን መካድ ነው። ስለዚህ ወደ አላህ እንቶበት፣ ወደ አላህ እንመለስ። ሞት አይቅደመን። በሽርክ ላይ እያለን መያዝ በጣም ከባድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? መን አታ ካሂነን ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ጠንቋይ ቤት አዋቂ ነኝ ባይ ዘንድ መጥቶ የጠየቀውን ነገር እውነት ብሎ የተቀበለ ሰው ፈሰአለሁ ዐን ሸይ ካን ነገር ጠይቆት ከዛም የሚለውን ነገር እውነት ብሎ ከተቀበለ በሙሐመድ ዓለይሂ ሰላቱ ወሰላም በወረደው ቁርአን ካፊር ነው፣ ከፍሯል ነቢ ሰለላሁ ዐለይሂ ወሰለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ ላይ ምን እንፈልጋለን? ስለዚህ በጣም ከባድ ነው ማለት ነው። እና ወደ አላህ እንመለስ፣ ዲናችንን እንጠብቅ። ያኒ በትክክል የላኢላሃ ኢለላህን ትርጉም እንረዳ። ላኢላሃ ኢለላህ እያልን ማለት ነው ለምን እንጠፋለን? ለምን እንከስራለን? ላኢላሃ ኢለላህ እኮ ዓላማ አላት፣ ግብ አላት። በዚህ ዓለም ውስጥ በእውነት ሊመለክ የሚገባው ጌታ የለም ከአላህ በስተቀር። ይሄ እኮ ነው የተፈጠረ ዓላማ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ሰውን ሆነ አጋንንትን አልፈጠርኩኝም የአላህ ስብሓነሁ ወተዓላ እኔም ብቻ ሊያመልኩኝ እንጂ ሊገዙኝ እንጂ። ስለዚህ አላህ መገዛት ማለት ነው አላህ ያዘዘው መታዘዝ፣ የከለከለው ነገር መከልከል፣ የከለከለው ነገር ካልተከለከለ፣ ሽርክን ካልተሆነ፣ ጥንቁልናን ካልተሆነ የኛ እስልምና የቱ ጋር ነው? እሺ፣ ስለዚህ አላህ እንፍራ። በሰማነው እንግዲህ የምንሰራ አላህ ያድርገን። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀም ሰዎች አላህ ያድርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. اللهم إنا نسألك الهدى والتقى والعفاف. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم رد ضلال المسلمين إلى دينك وإلى كتابك وسنة نبيك صلى الله عليه وسلم ردا جميلا. اللهم إنا نسألك رضاك والجنة. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك خشيتك في الغيب والشهادة. اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك، ومن طاعتك ما تبلغنا بجنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا بأسماعنا وأبصارنا وقواتنا أبدا ما أبقيتنا، واجعله الوارث منا، واجعل ثارنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والحمد لله رب العالمين. والحمد لله رب العالمين. والحمد لله رب العالمين.